ሰላም ሰላም ውድ የዩቲዩብ ተመልካቾቻችን፣ በዛሬው ዕለት በአዲስ ቪዲዮ መጥተናል። ዛሬ ይዘንላችሁ የመጣነው እንደተለመደው በጠቃሚ መረጃ የ software engineering እንዲሁም ደግሞ computer science ልዩነታቸው ምንድን ነው፣ ተመሳሳይነታቸው፣ በምን ስራ ዘርፍስ መሰማራት ይቻላል የሚሉትን ጥያቄዎች በዚህ ቪዲዮ የምንመልስላችሁ ይሆናል። So በጣም ብዙ መልሶችን በዚህ ቪዲዮ አካተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ሰዎች ግን ቻናላችን subscribe እንዲሁም ቪዲዮአችንን ደግሞ like ማድረግ እንዳትረሱ። አሁን በቀጥታ ወደ ቪዲዮ እናልፋለን።
Fantech.
ስለዚህ አሁን በቀጥታ የምናልፈው የ software engineering ፕሮግራም በዩኒቨርሲቲ ውስጥ መማራችን ወይስ በ computer science programming ብንማር የተሻለ ነገር ልናገኝ እንችላለን፣ የትኛው ነው የሚለውን ጥያቄ በዚህ ቪዲዮ የምንመልስላችሁ ይሆናል። ያው መልሱ እንግዲህ እንደተለመደው computer science እንዲሁም versus software engineering ይሄ ይበልጣል፣ ይሄ ያንሳል የሚል ነገር የላቸውም። ምክንያቱም ሁሉም እንደ የሚያስፈልጉበት ሁኔታ መጠቀም ስለሚቻል ማለት ነው። ስለዚህ እዚህ ጋር ዋናው የሚያስፈልግ የእናንተ ፍላጎት ነው ማለት ነው። ስለዚህ በዋናነት ልዩነታቸውን ማወቅ ያስፈልገናል ማለት ነው። ስለዚህ computer science ወይስ software engineering? በ software engineering ውስጥ በምንገባበት ጊዜ በዋናነት የሚኖሯቸው ነገሮች ምን ምን ናቸው የሚሉትን እንግዲህ ለማየት እንሞክራለን። በ software engineering ፕሮግራም ውስጥ ገብታችሁ በምትማሩበት ጊዜ የ software engineering ከ designing ጀምሮ develop ማድረግ፣ maintain፣ test እና evaluate ማድረግ የሱ ግዴታ ሲሆን በ computer software product ላይ ይሄንን ያለ አስተዋጽኦ የሚያደርግ department ነው ማለት ነው። Computer science ደግሞ ስናየው በሌላ side ኡ computer science more የሚያደርገው focus የሚያደርጋቸው ስለ ሳይንሱ ነው። Computer basics እና architecture ኡ እንዲሁም ደግሞ ሶፍትዌሩ ከ hardware ኡ ጋር በምን አይነት relation ተቆራኝቶ ይሰራል የሚለውን የሚይዝልን የ department አይነት ነው ማለት ነው። ስለዚህ በዚህ በተለያዩ department ኦች ላይ እኔ ለምሳሌ በባህር ዳር ዩኒቨርሲቲ ግቢ ውስጥ ነው ያለሁት። ስለዚህ ምን አይነት ልዩነቶች አሉት የሚሉትን እኔ ካየኋቸውና እንዲሁም ደግሞ በውጭ ዓለም ላይም የሚሰጧቸውን ልዩነቶች አብሬ አያይዤ የምነግራችሁ ይሆናል ማለት ነው። ስለዚህ software engineering ፕሮግራም ውስጥ በምትገቡበት ጊዜ በዋናነት ከመጀመሪያው ከ requirement ስብሰባ ጀምሮ እስከ ተለያዩ ዲዛይን ማድረግ እንዲሁም ደግሞ test፣ maintain፣ deploy የሚባሉ process ኦችን በሙሉ በ software engineering ፕሮግራም ውስጥ ትማራላችሁ ማለት ነው። ስለዚህ አንድ software test ተደርጎ ሙሉ process ኡን እንዴት ማድረግ እንደሚቻል ብታዩም ነገር ግን still ም software engineer ያደርጋችኋል ወይ የሚለው ጥያቄ አሁንም ሁሌም ጥያቄ ውስጥ ነው። ምክንያቱም በዚህ መካከል በዚህ process ውስጥ የምታገኟቸው ሳይንሶች አሉ። እነዛ ልክ እንደ መነሻ የሆኗቸዋል እንጂ software engineer አድርገው የማያስወጣችሁ መሆኑን ልታውቁት ይገባል። በዩኒቨርሲቲ life ውስጥ ሆናችሁ ግን ከዩኒቨርሲቲ ተመርቃችሁ በምትወጡበት ጊዜ ሳይንሱን ትይዙታላችሁ፣ ነገር ግን practical የሚያስፈልጉት ነገሮችን ታውቃላችሁ የሚለው ነገሮች still ም ጥያቄ ውስጥ ናቸው። በ computer science እንልፍና በ computer science ውስጥ በዋናነት የሚኖሩ ነገሮች ምን ምን ናቸው ካልን በ computer science ውስጥ የሚኖሩት በዋናነት ስለ logic ኦች፣ data structure የተመሳሰሉ ነገሮች አሉት። በትምህርት ስርዓት ውስጥ በባህር ዳር ዩኒቨርሲቲ እኔ እንደነገርኳችሁ ሁለቱም የሚወስዷቸው ኮርሶች ተመሳሳይነት ቢኖሯቸው ነገር ግን አንዳንድ ኮርሶች ላይ ልዩነት ይኖሯቸዋል ማለት ነው። ለምሳሌ የአንድ የ machine learning ፕሮግራም ስንማር machine learning እንዴት እንደሚሰራ እንዲሁም አልጎሪዝሙ እንዲሁም ደግሞ የሆነ ነገር ሰርተን ያየንባቸው ፕሮግራሞች ቢኖሩም ነገር ግን በ computer science ደግሞ ያው እኔ በዛኛው side ባይኖርም በሚኖረኝ መረጃዎች የ website development ላይ በደንብ በ part 1 እና በ part 2 የተማሩት ወይም ደግሞ የያዙት skill አላቸው ማለት ነው። ስለዚህ እኛ በ software engineering ፕሮግራም ውስጥ በምንቆይበት ጊዜ በዋናነት የትምህርት ስርዓቱ ምን ይመስላል የሚለውን ደግሞ አሁን የምናየው ይሆናል። ስለዚህ በ software engineering ፕሮግራም ውስጥ በምንቆይበት ጊዜ በዋናነት more theoretical የሆነ ትምህርት ነው የምትማሩ። ይህም እንግዲህ በሶፍትዌር ያላችሁን skill ማየት ይጠበቅባችኋል ማለት ነው። ስለዚህ ከዚህ በፊት calculation based የሆነ ችሎታ ወይም ደግሞ የሽምደዳ የሚባለውን እንትን የሌላችሁ ሰዎች ከሆናችሁ more software engineering ስትገቡ ግን like የ social ትምህርት ሊመስላችሁ ይችላል ማለት ነው። ምክንያቱም አብዛኛው ነገር theoretical ነው።
ያሉት calculation ኖችም በጣም ውስንና ጥቂት የሚባሉ፣ almost የሉም የሚባሉ የሚችሉ የኮርስ ወይም ደግሞ የ department አይነት ነው ማለት ነው። ስለዚህ በ computer science ዘርፍ ደግሞ በምንሄድበት ጊዜ more maths እንዲሁም ደግሞ ፈለጣ ወይም ደግሞ በደንብ dig ማድረግ ያለበት የሳይንስ አይነት ሲሆን የ department አይነት ነው። ስለዚህ ሁለቱም ጋር ያሉት ተመሳሳይነት ነገራቸው ሁለቱም ጋር ያሉት ኮርሶች share ይደራረጋሉ። ነገር ግን still ም እንደነገርኳችሁ ሁለቱም ጋር ብትሆኑ የትኛውንም ብቁ አድርጎ የሚያስወጣ የትምህርት ስርዓት የለም። እኔ ካለኝ ልምድ አንጻር ነው የምነግራችሁ። ምክንያቱም በዚህ ትምህርት ዘርፍ ውስጥ አብዛኞቹ programmer ኦችም እዚህ ጋር screen ኑ ላይ እንደምትመለከቷቸው በገቡበት ወቅት ካላቸው የትምህርት ስርዓት ከሚሰጣቸው በላይ ሁነው በልጠው የተገኙ ሰዎች እንጂ normally በትምህርቱ ብቻ ብቁ ሁኖ የወጣ software engineer ም ሆነ ወይም ደግሞ computer scientist አታገኙም ማለት ነው። ነገር ግን computer science በደንብ dig አድርጋችሁ programming structure ኡ ከ hardware ጋር እንዴት ነው የሚሰራ የሚለውን በማጥናታቸው computer science ላይ ያሉ ሰዎች የተለያዩ ትልልቅ ፈጠራዎችን የፈጠሩ ሰዎችም የምናውቃቸው ናቸው ማለት ነው። እንግዲህ ከዚህም ውስጥ ራሱ Python ን የሰራው ዋና owner ወይም ደግሞ ባለቤት Guido van Rossum የሚባለው በ computer science እና በ mathematics ዲግሪ ያለው መሆኑ የሚታወቅ ይሆናል። ስለዚህ እንግዲህ ይሄ ሰዎች የተለያዩ ስራዎችን እንደሚሰሩበት በ computer science ዲግሪም የታወቀ ነው። ነገር ግን አገራችን ላይ ስንመጣ computer science፣ IT፣ IS less የሆነ ግምት ይሰጣቸዋል። Normally ግን ልዩነታቸው ምንድን ነው በዋናነት ሀገራችን ላይ የሚለውን ነገር ብናስብ፣ እኔም ከተማርኩት አንጻር አሁን software engineering program ላይ የ artificial intelligence program እንዲሁም ደግሞ የ machine learning course additional ወስደናል። So ከነዚህ የተለየ ግን ከነዛኞች ልዩ የሆነ ኮርስ ወይም ደግሞ ዋና የሚሰጥ ነገር አላገኘሁበትም። ነገር ግን ስራቸው በውጮች ዘንድ ስናየው የ software engineering ልክ እንዳልኳችሁ process ን lead የማድረግ ስራ አለ። Computer science ደግሞ hardware ና software ን አጣምሮ የመስራት ነገር አለ ማለት ነው። ስለዚህ እንዲሁም ደግሞ በቀጣይ የ IT እና የ IS ልዩነቶችን የምትፈልጉ ከሆነ comment ላይ ያስቀምጡልኝ። በቀጣይም ቪዲዮ የምንሰራላችሁ ይሆናል ማለት ነው። ስለዚህ እኔ ባለሁበት የ software engineering እና የ computer science በየትኛው ገብተን በየትኛው ስራ መስክ መሰማራት እንችላለን የሚለው ሌላኛው ጥያቄ ነው። እውነቱን ስነግራችሁ computer science ም ገባችሁ software engineering almost አብዛኛው ስራ ለ software engineer ብቻ ተብሎ የሚወጣ ወይም ደግሞ ለ computer science ተብሎ የሚወጣ ስራዎች በጣም ውስን ናቸው። ምክንያቱም computer science and related ተብለው ነው የሚወጡ። ስለዚህ computer science እና related ዲግሪ ካላችሁ በዛ ዘርፍ ወይም ደግሞ በዛ የስራ ቦታ ላይ ሄዳችሁ ለስራው apply ማድረግ ትችላላችሁ ማለት ነው። በሀገራችን ላይ ነው እያልኳችሁ ያለሁት። እንዲሁም ደግሞ ሌላኛው የምታገኙት የገንዘብ መጠን ነው። ያው software engineering የሚለው ያው ስሙ እንደነገርኳችሁ fancy ነው። So software engineering አጠናችሁ ማለት more የተሻለ በድርጅቶች ወይም ደግሞ የተለያዩ ድርጅቶች ላይ ወይም startup ኦች ላይ ገብታችሁ lead የማድረግ፣ ፕላን የማድረግ፣ እንዲሁም ደግሞ startup ኦችን ምክንያቱም ሙሉ የ software product ኣቸውን life cycle እናንተ ስለምትቆጣጠሩላቸው በሚል የተሻለ ክፍያ ምናልባት ልታገኙበት ትችሉ ይሆናል። ነገር ግን ይሄንን ያልኳችሁ ያለሁት computer science ኦችን በዛ field ላይ ገብተው መሞከር አይችሉም የሚል ነገር አልነገርኳችሁ። ምክንያቱም ይሄ ያለው በ artificial intelligence እና machine learning ላይ የተማርናቸው ትምህርቶች ምናልባት more additional የሆነ ነገር እንድንሰራ ወይም ደግሞ outperform ሊያደርጉን ስለሚችሉ ከመጀመሪያው ካለን እውቀት ላይ like የመጀመሪያ initial knowledge ይኖራችኋል። So ከዛ initial knowledge ላይ ደግሞ እናንተ more dig ማድረግ ስትችሉ ነው ተፈላጊነታችሁን በአጭሩ ማስፋት የምትችሉ እንጂ የገባችሁበት department ያን ያክል ተጽዕኖ የሚያሳድር ወይም ደግሞ ለእናንተ ተፈላጊነት ጉልህ ሚና ያለው ሆኖ አላገኘውም። በእኔ እይታ ነው እየነገርኳችሁ ያለው። ስለዚህ